ልቀር እኮ አይደለም፣ ሄጄ ልመጣ ነው አይደለ?
እንግዲህ አብርሽ ወዶ ሳይሆን በግዱም ሄዶ ሊያመጣት ዛሬ ማታ ሄዷል። ትናንትና ውስጥ በውስጥም ሰምተን ነበረ። ጥሩ ነገር እንዲፈጠር ጸሎት አድርጉ ማለት ነው። ሰላም ጤና ስጥልኝ የፉዬ ገላ ቤተሰቦች፣ እንዴት ዋላችሁ? እንዴት አደራችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ስትገቡ እንደተለመደው like፣ share፣ subscribe እያደረጋችሁ አበረታቱኝ። አብረን እንፈተፍታለን። ምንም ችግር የለውም። መጥፎ ነገር አላወራንም። አብርሽና ሩታዬን በጣም ነው የምንወዳቸው። በነገራችን ላይ እኛም ናፍቀናለች። ሩታዬ ስታዝንም ስታለቅስም ማየት እኔ አልፈልግም። የምር በጣም ነው የምወዳት ማለት ነው። እና ዛሬ ወደ አዲስ አበባ ትላንትና ሄደዋል፣ ዛሬ ገብቷል። እንግዲህ በእርግጠኝነት ዛሬ ቪዲዮ ይለቀቅልናል ብዬ ተስፋ አደርጋለሁ ማለት ነው። ጥሩ ነገር በመልካም ነገር፣ መጥፎ ነገር አያሰማን ቤተሰብ። ምክንያቱም ሩታ ትንሽ ወንድሟ ከባድ እንደሆነ ምናምን ሰምተናል። ቤተሰቡንም ሙሉ መቀየር ይችላል። እናት አባቷ ፈቅደውለት ነበረ። ነገር ግን እሱ ማሳመን ይችላል። ትንሽ በባህሪውም ከባድ ልጅ ነው እየተባለ ስለሆነ እንግዲህ እግዚአብሔር ያራራላት ወንድሟን ማለት ነው። ትምህርቷም ደግሞ እንደ ገና ናት። በዚህ አመት ነው ገና ግማሽ እንትን ላይ ነው ያለችው፣ አልጨረሰችም። እና ለትምህርቷም ላብርሽም እንግዲህ ብሎ የወንድሟን ልብ ያራራላት፣ ካልሆነ ደግሞ ከባድ ውሳኔ እንደምትወስን መስሏት ተናግራለች። ያው ቤተሰብ በሰላም መንገድ ብለያይ ደስ ይለኛል። አይ ወንድሜ ደግሞ አልፈቅድም ካለ መጥፎ መንገድ እንደምጠቀም አውቃለሁ። ለምወደው ሰው ዋጋ መክፈል አለብኝ እና እከፍላለሁ ብላለች። ደግሞም ትከፍላለች፣ ከፍላ ማሳይታናለች። ጥሩ ነገር እንዲፈጠርና በመልካም ነገሮች እንደሚመጡ ተስፋ እናደርጋለን ሩታዬና አብርሽ። ምክንያቱም ድጋሚ እሷ አልቅሳ እንድትመጣ እኔም አልፈልግም። ሁሉም ደግሞ የእሱ ተከታይ አይፈልግም። የእሷንም ባየት ማንም ሰው አይፈልግም ማለት ነው። የምር በጣም ስታለቅስ ፊቷ ሁላ ነው የሚቀላው። በጣም የምታሳዝነው ማለት ነው። እንግዲህ አብርሽ ምን ገጠመው የሚለው ነገር በዛሬ ቪዲዮ ይለቃሉ። በሱ ቪዲዮ ላይ የምናየው ነገር ይሆናል ማለት ነው። እና ቤተሰብ በጣም ያሳዝናል። አድናቂዎቻቸው አዝነዋል። ሁሉም ሰው አዝነዋል ማለት ነው በተፈጠረው ነገር። እንግዲህ ጥሩ ነገር እንጠብቃለን።